አረፈዳችሁ። ከኢትዮጵያ ቴሌቪዥን ኢቲቪ ዜና ላይ ዘወትር እሁድ በዚህ ሰዓት ወደ እናንተ የሚደርሰው የስፖርት መረጃ ሰዓታችን ነው ተጀምሯል። ከዚህ ሰዓት ጀምሮ እስከ 6 ሰዓት ድረስ ከእናንተ ከክቡራን ተመልካቾቻችን ጋር በሚኖረን የ30 ደቂቃ ቆይታ በርከት ያሉ የሀገር ውስጥና የባህር ማዶ ጉዳዮች እናነሳለን። አራተኛው የኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቢሲ ስፖርት አዋርድ ሽልማት የፊታችን ቅዳሜ በሸራተን አዲስ በደማቅ ሁኔታ ይከናወናል። አስቀድሞ በትናንትናው ዕለት ጋዜጣዊ መግለጫ ሰጥቷል። በጋዜጣዊ መግለጫው ላይ ምን ምን ጉዳዮች ተነሱና በቀጣይ ስለሚጠበቁ ጉዳዮች እናነሳለን። ከውጭ ደግሞ በርከት ያሉ የዩሮፓ ሊግ ጨዋታዎች በትናንትናው ዕለት ተከናውነዋል። የአውሮፓ የሊጎች ጨዋታዎች ማለት ነው። በተለይ ዛሬ ደግሞ ማንቸስተር ሲቲ ከሊቨርፑል የሚያደርጉት በጣም ውዱን ጨዋታ እንደዚሁ እንቃኘዋለን። ትናንት አርሰናልም ማንቸስተር ዩናይትድም ተሸንፏል። ወደ ስፔን ላሊጋ እናቀናለን። ሪያል ማድሪድ ረቷል። ወደ ሴሪያም ወደ ቡንደስሊጋውም ከሰዓታችን ጋር አብረን እንጓዛለን። አብራችሁ እንድትሆኑ ነው የምንጋብዘው። ለ30 ደቂቃ ከእናንተ ጋር ቆይታ የምናደርገው እኔ ሀብታሙ ካሴና እንደዚሁ ደግሞ ባልደረባዬ እማዋይሽ ግርማንን አብራችሁ እንድትሆኑ ከወዲሁ እንጋብዛለን። ኤማ እንደምን አረፈድሽ?
ይመስገን። እንዴት ናት?
አዎ ደህና ነኝ። እንግዲህ ቀደም ሲልም በርካታ ጉዳዮች እናነሳለን ብዬ ነበርና የምንጀምረው ደግሞ የኢቢሲ ስፖርት ሽልማት የፊታችን ቅዳሜ በሸራተን አዲስ ሆቴል በደማቅ ስነ ስርዓት ይከናወናል። ከዚህ ቀደም ሶስት የሽልማት ጊዜያቶች ነበሩ። በጣም ጥሩ ተነሳሽነትን የፈጠሩ፣ ለሌሎች ሚዲያዎች አርአያ መሆን የቻለ፣ አብዛኞቹ እንደውም ከዚያ በኋላ በግልም ተነሳስተው መሸለም ጀምረዋል እና በደማቅ ስነ ስርዓት ነው የሚከናወነው። አራተኛ የኢቢሲ ስፖርት ሽልማት ቅዳሜ ይከናወናል።
አዎ፣ እንግዲህ በርካታ የስፖርት ማህበረሰብ የሚጠብቀው award ነው። ከዚህ በፊትም እንግዲህ በርካቶች ስለ ጉዳዩ ሲያነሱ ሰምቻለሁ። በግሌ ያገኘኋቸው የስፖርት ተጫዋቾች በእግር ኳሱም በአትሌቲክሱም ያሉት ከኢቢሲ ስፖርት award ን መሸለም በጣም ለነሱ ትልቅ አስተዋጽኦ እና ትልቅ ቦታ እንደሚሰጡት አስተያየታቸውን ሲገልጹልኝ ሰምቻለሁ። ለእኔ በግሌ ማለት ነው። እና የኢቢሲ ስፖርት ሽልማት እንግዲህ በብዙ ነገር ለስፖርተኞች መንገድን የከፈተ ነው ብዬ አስባለሁ። እንዲሁም የስፖርት ተቋማት ደግሞ መስራት ያለባቸውን ልክ እንዲሰሩ የጠቆመ award ነው ብዬ አስባለሁ። እንግዲህ ኢቢሲ መስሪያ ቤታችን አራተኛውን የኢቢሲ award ሽልማት የፊታችን ቅዳሜ የሚያከናውን ነው የሚሆነው። በዘንድሮ የ award ስነስርዓት ላይ በርከት ያሉ ዘርፎች ወይም ደግሞ ሶስት ዘርፎች ገብተዋል፣ በአዲስ ማለት ነው። በአዲስ መልኩ በአሰልጣኞች ዘርፍ፣ በአትሌቲክስ ምርጥ አሰልጣኞች ዘርፍ ሽልማት አለ። ከዛ ባለፈ በእግር ኳሱ ደግሞ የሴትና የወንድ አሰልጣኝ በሚል ዘርፍ ተካቷል። በአትሌቲክሱ ያልተካተተው፣ ሴትና ወንድ ተብሎ ያልተከፈለው አሰልጣኙ ሴቱንም ወንድንም አንድ ላይ ስለሚያሰለጥኑ ነውና ለበርካቶች እንግዲህ ጥሩ እድልን የፈጠረ ነው ብዬ አስባለሁ። ትናንትናም እንግዲህ በሸራተን ሆቴል መግለጫ ተሰጥቶ ነበረ ስለ award ኡ። ጥሩ point ኦች የተነሱበት፣ ጉዳዮች በደንብ ግልጽ የተደረጉበት ይመስለኛል የትናንቱ መግለጫ።
ትናንት እንግዲህ በነበረው የዚህ የመግለጫ ስነ ስርዓቱ ላይ አጠቃላይ ከቅዳሜው የሽልማት ስነ ስርዓት አስቀድሞ ትናንት በኢትዮጵያ ብሮድካስቲንግ ኮርፖሬሽን የስፖርትና መዝናኛ ቻናል managing editor ጋዜጠኛ መሳይ ወንድሜነህ፣ እንደዚሁም የስፖርት ክፍል ዋና ዳይሬክተር ግርማ በቀለን ጨምሮ የ branding manager ም ጭምር አቶ አባይነህ ዘውዱም እንግዲህ ተገኝተው መግለጫ ሰጥተው ነበር።
ዘውዱ።
ጋዜጠኞችም ጥያቄ አንስተው ነበር። ለምሳሌ በዚህ ዓመት የኢትዮጵያ ብሮድካስቲንግ ኮርፖሬሽን የሚሸልመው ባለፈው ዓመት በ2013 ዓመተ ምህረት ጥሩ ጊዜን ያሳለፉ፣ ለስፖርቱ አስተዋጽኦ ያበረከቱና በዛ ዓመት ደግሞ ክስተት የነበሩትን አካላት ነው። ቀደም ሲል ኤማ ማንች ስትገልጩ እንደነበረው አዳዲስ ነገሮች አሉ። በዚህ ዓመት በተጫዋቾችም በአትሌቲክስም ባለፈው ዓመት ምንድን ነው ያከናወኑት? እንዲያውም ከአንድ ከፕራይም ቴሌቪዥን የመጣ ጋዜጠኛ እና እንደዚሁም ከናሁ ቴሌቪዥን የመጡ ሲያነሱት የነበረው ነገር ነበር። ሁለቱ ሰው ቶሎ አሁን በ SMS ስላለ የሚያስበው የዘንድሮውን ዓመት አይሆንም ወይ የሚል ነገርን ሲያነሱ ነበር። በእርግጥ ሰው ያውቃል በደንብ፣ በማስታወቂያዎቻችንም በዜናዎቻችንም የባለፈው ዓመት እንደሆነ እየገለጽን ነው። ሁለተኛ ደግሞ ዘገየም የሚል ሀሳብም ነበረ። ከመቅረት መዘግየት ይሻላል የሚል መርህ አለን። አንደኛ ይታወቃል ለምን እንደዘገየን፣ ሀገራዊ ሁኔታዎች ነበሩ። ከዚያ አፍሪካ ዋንጫ መጣ። እንደዚህ አይነት ነገሮች ሲመጡ ዝም ብሎ ከመቅረት ወደፊት 60፣ 70፣ 80ኛው የኢቢሲ ስፖርት አዋርድ እየተባለ በታሪክ ሲዘከር የሚኖር ነገር ነው እና ከመቅረት ዝም ብሎ ነገሮችን አስታውሶ በሚገባ ከጋዜጠኞች ስራ ይጠበቃል ከኛ ማለት ነው። ሰው በተደጋጋሚ የባለፈው ዓመት ስኬቱን እንዲያነሳ እኛም እንግዲህ ከሰኞ ጀምረን በሚገባ በተለይ ስለ ተጫዋቾቹ።
Profile ስለ ሽልማቱም የምናወራ ነው የሚሆነውና ዝም ብሎ ከሚቀር እንሰጣለን። ሁለተኛ ቀደም ሲል አንቺ ስትናገር የነበረው ተጫዋቾች በጉጉት ይጠብቁታል፣ ይሰጣቸዋል፣ ከፈለጉ ዶክመንተሪውም ይሰጣቸዋል።
በጣም
ምስላቸው እንግዲህ profile ኣቸው CV ያቸውም ከፍ ይላል አይደለ? ሁለተኛ ጭቅጭቅ የለም። አሁን አንዳንድ ተቋማት እንዲሁም ከሸለሙ በኋላ ገንዘቡ እስካሁን ለምሳሌ የሴቶች ላይ የሚነሳ ነገር አለ፣ አይሰጣቸውም፣ አልተሰጠንም ይባላል። የኛ ግን ወዲያው ነው የሚሰጥሽ ሽልማቱ። የገንዘብ መጠኑ በዚህ ዓመት ባለፈው ዓመት ከነበረው 75 ሺህ የተጫዋቾች የአትሌቶች በወንድም በሴትም ወደ 100 ከፍ ብሏል። እዛው ላይ ነው ቼክሽን ይዘሽ የምትሄጂው እና እንደዚህ የለም። የኢትዮጵያ ብሮድካስቲንግ ኮርፖሬሽን በእግር ኳስም በአትሌቲክስም እንግዲህ የሚጠበቅ ነገር አለ። የህይወት ዘመን ተሸላሚ በጣም የሚጠበቅ ነው ከዚህ ቀደም ከነበሩ ሁኔቶች አንጻር።
ምናልባት ለተመልካቾቻችን ግልጽ ለማድረግ ያክል ዘንድሮ የምናካሄደው የኢቢሲ award የ2012ቱ ነው። የ2012 ላይ ጥሩ ምንድን ነው የሚባለው ሂደትን ሄደው ጥሩ እንቅስቃሴ የነበራቸው በ2013 የምናደርገው የነበረው ነው። በኮሮና ቫይረስ የተገፋው የ award ሽልማት ነው አሁን የሚካሄደው እና እንደተባለው በደንብ በማስታወቂያዎቻችን ስንሰራበት የነበረ ጉዳይ ነው። በ2013 ሽልማት መካሄድ ስላልተቻለ በተለያዩ ጉዳዮች ምክንያቱም ኮሮና ቫይረስ ነበረ፣ የዛኔ ተቋርጦ ነበረ ሁሉ ነገር። ከአንድ እስከ ሁለት ከአንደኛና ሁለተኛ የተባሉት ካካሄድን በኋላ ሶስተኛውንም በደንብ ከተካሄደ በኋላ ዘንድሮ እንግዲህ አራተኛውን ሽልማት እናከናውናለን። የ2014 አይደለም የ2013 13ቱን ነው እያከናወንን ያለ ነው እና 2013 ላይ ጥሩ እንቅስቃሴን ያሳዩ አሰልጣኞችም ተጫዋቾችም አትሌቶችም የሚሸለሙበት ነው።
የ2013።
ከዛ ባለፈ የልዩ ተሸላሚም አለን በዘንድሮ የኢቢሲ award ላይ። እንግዲህ ተቋማችን በተለያዩ ሁኔታዎች ላይ አዳዲስ ነገሮችን ለመጨመር ይጥራል። ዘንድሮም እንደሱ አድርጓል። ከሽልማት ጀምሮ ዘርፎችን አስፍቶ ነው ዘንድሮ የመጣው። እንግዲህ ወደፊትም እየቀጠለ ነው የሚሄደው ይህ የሽልማት ስነ ስርዓት ማለት ነው። የዛሬ አመቱ ልበለው በሶስተኛው የተከናወነ ጊዜ ሶስተኛው የኢቢሲ award ጊዜ ሽልማቱን የወሰዱት የነበሩት ልዩ ተሸላሚያችን በጣም ስሜት የሚነካ ነበር እና ልዩ የህይወት ዘመን ተሸላሚያችን ማለት ነው።
የህይወት ዘመን ተሸላሚ
አዎ እና በደንብ ዋሚ ቢራቱ ነበሩና በህይወት ያሉ ሰዎችን ሳናጣቸው ለስፖርቱ ጥሩ አስተዋጽኦ የነበራቸውን ሰዎች በህይወት እያሉ መሸለምን የመሰለ ነገር የለም እና ኢቢሲም ይሄን እያደረገ ነው ያለው።
ዋሚ ቢራቱ።
ዘንድሮም እንግዲህ ልክ እንደ ዋሚ ቢራቱ አይነት በስፖርቱ ትልቅ አስተዋጽኦ ያበረከቱ አንድ ጀግናን ይሸልማል እና እሱም በጉጉት የሚጠበቅ ነው ዘንድሮ።
እስከ መጨረሻው ድረስ ይህ እንግዲህ ተመልካቾች ጋር አብረን ነው የምናውቀውና ለማንኛውም እንግዲህ በ2013 ዓመተ ምህረት እንግዲህ የትኞቹ ናቸው በጣም ለእናንተ ምርጥ፣ በተለይ የዓመቱ ምርጥ ወንድ የእግር ኳስ ተጫዋች፣ የዓመቱ ምርጥ ሴት እግር ኳስ ተጫዋች፣ የዓመቱ ምርጥ ወንድ አትሌት፣ የዓመቱ ምርጥ ሴት አትሌት፣ የዓመቱ የኢቢሲ የህይወት ዘመን ተሸላሚ፣ የዓመቱ ልዩ ተሸላሚ ከዚህ ቀደም በ2010 የ2010 ከዚህ ቀደም የነበረው ሶስተኛው ላይ በነበረው ማለት ነው በ2012 ከኮሮና በፊት በነበረው ጥቅምት ላይ የነበረ የ2011 ላይ በጣም ጥሩ ክስተት የነበሩት የመጨረሻ ጊዜ ተሸልመው የነበረውና ያኔ በልዩ ተሸላሚ የነበሩት አሰልጣኝ ገብረ ክርስቶስ ቢራራ ነበሩ።
የማይታወቅ ነው።
እግር ኳሳዊ ዳኝነት ማለት ምን ማለት ነው? እግር ኳሳዊ ፍትህ የሚባለው በተለይ no የገባው ጎል ከውጭ ገብቶ በውስጥ ከውጭ ገብቶ ግን ጎል ብለው ዳኞች ሲያጸድቁት አታጽድቁ ብለው የራሳቸው ነበር 3 ነጥብ ነበር የሚያገኙት።
የራሳቸው ቡድን ላይ ነው ይሄ። እውነት ነው።
ነገር ግን እግር ኳሳዊ ፍትህ ማለት ይሄ ነው ብለው በዛ ነበር ልዩ ተሸላሚ የሆኑት። ዘንድሮስ የትኛው ነው የሚሸለመው የሚለው ይህም ትኩረት የሚሻ ነው። የዓመቱ ምርጥ አትሌቲክስ አሰልጣኝ፣ የዓመቱ ምርጥ ወንድ እግር ኳስ አሰልጣኝ፣ የዓመቱ ምርጥ ሴቶች እግር ኳስ አሰልጣኝ እንግዲህ ዛሬ በዘንድሮ ዓመት ሽልማት ላይ ያሉ። ከተመልካቾች ምንድን ነው የሚጠበቀው? እንግዲህ ቴክኒክ ኮሚቴ አለ እንደምታውቂው 75% ይሄ ቴክኒክ ኮሚቴ ከኢትዮጵያ ስፖርት ጋዜጠኞች ማህበር፣ ከአትሌቲክስ ፌዴሬሽን እና ከእግር ኳስ ፌዴሬሽን የተውጣጣ የእኛም ተቋም አለበት እዚያ ውስጥና እግር ኳስን በደንብ ጠንቅቀው አትሌቲክሱን ጠንቅቀው የሚያውቁ አካላት ተሳተፉበት፣ 75% ድምፅ አላቸው። ተመልካቾች ደግሞ መሳተፍ አለባቸው አይደል? በአሳታፊነት ኢቢሲ ያምናል። በመሆኑም በ800 ላይ ኮዳቸውን በማስገባት በማስቀደም የኔ ምርጥ ነው ማለት እያሉ እንግዲህ ድምፅ መስጠት ይችላሉ። እስካሁን 500 ሺህ ምናምን አካባቢ ህዝብ ተሳትፎበታል። በየቀኑ ቁጥሩ እየጨመረ ነው። ዘንድሮ እንግዲህ ቀደም ሲልም በወፍ በረር ለመናገር እንደሞከርነው የተጫዋቾችና የአትሌቶች ሽልማት ከ75 ሺህ ወደ 100 ሺህ ከፍ ብሏል።
አሸናፊዎቹ።
አዎ፣ የህይወት ዘመን ተሸላሚም ከ50 ሺህ ወደ 75 ሺህ ብር ከፍ ብሏል። ኮከብ አሰልጣኞች ዘንድሮ ነው የጀመርነው፣ አዲስ ዘርፍ ነው። እንግዲህ ወደፊት እየጨመረ ይሄዳል። በዘንድሮ ዓመት ግን ኮከብ አሰልጣኝ ተብሎ የሚመረጡት የ75 ሺህ ብር ተሸላሚ ይሆናሉ። ከፍተኛ ገንዘብ አውጥቶ ነው እንግዲህ ኢቢሲ ማህበራዊ ኃላፊነቱን ለመወጣት፣ እንደዚሁ ደግሞ በ editorial ፖሊሲው ላይ እንደምታውቂው ለሀገር ውስጥ ስፖርት ከፍተኛውን ትኩረት ይሰጣል ተብሎ ተቀምጧል። እንደዛም ነው እየተንቀሳቀሰ የሚገኘውና ለከፍተኛ ትኩረት ለመስጠት ደግሞ አንደኛው አነቃቂ የሆኑ ነገሮችን ለምሳሌ ቢቢሲ፣ የብሪቲሽ ብሮድካስቲንግ ኮርፖሬሽን፣ ይሄ የራሱ አለው ሽልማት። ልክ እንደነ ቢቢሲ ነው ፈለግ ተከትሎ እየመጣ ያለው። በጣም ደረጃውን የጠበቀ ሽልማት እስከዛሬ አከናውኗል። አሁንም አራተኛውን በደማቅ ስነ ስርዓት ሸራተን አዲስ ላይ የፊታችን ቅዳሜ ከ11 ሰዓት ጀምሮ ይተላለፋል።
ቅዳሜ
እንደተለመደው በሁሉም የቴሌቪዥን ቻናሎቻችን የቀጥታ ስርጭት ሽፋን አለው።
በደንብ።
በሰባቱም አጠቃላይ ቻናሎች ደግሞ በሬዲዮም፣ በእንግሊዝኛም፣ በብሔራዊ ሬዲዮም፣ በፈረንሳይኛ ጭምር በእነዚህ ቻናሎች ሁሉ እንግዲህ ከፍተኛ ሽፋን ይሰጠዋል። 800 ላይ እንግዲህ እስከ አርብ ድረስ ባለው መምረጥ ይችላሉ ተመልካቾች። ይህንን ለማስታወስ ያክል ነው።
አዎ፣ ምናልባት እጩዎቹን ይፋ ለማድረግ ለማስታወስ ያክል በሴቶች እግር ኳስ ተጫዋቾች ዘርፍ ረሂማ ዘርጋው፣ ሰናይት ቦጋለና ሎዛ አበራ ተፋጠዋል።
እውነት።
እንግዲህ ሎዛ አበራና ሰናይት ቦጋለ የኢቢሲ ስፖርት award ተሸላሚ እንደሆኑ ይታወሳል። ከዛ ባለፈ በሴቶች እግር ኳስ የአሰልጣኞች ዘርፍ ስንመለከት ሰርካዲስ እውነቱ፣ ብርሃኑ ግዛውና መልካሙ ታፈረ እንዲሁ ተፋጠዋል በዚህ እጩነት ላይ ማለት ነው። በወንዶች እግር ኳስ ተጫዋቾች ዘርፍ ስናይ ደግሞ አቡበከር ናስር፣ ያሬድ ባየህና ሽመክት ጉግሳ፣ እንግዲህ እነዚህ ተጫዋቾች ለኢቢሲ award ለመሸለም የተፋጠጡ ሶስት ተጫዋቾች ናቸው። ያሬድ ባየህና ሽመክት ጉግሳን ከዚህ በፊት እንግዲህ በሶስት እጩ ውስጥ አግኝተናቸዋል፣ ሁለቱንም ማለት ነው። በተደጋጋሚ የገቡ ተጫዋቾች ናቸው። በወንዶች እግር ኳስ አሰልጣኞች ዘርፍ ስንመለከት ደግሞ አሰልጣኝ ካሳይ አራጌ፣ አሰልጣኝ ስዩም ከበደ፣ አሰልጣኝ አብርሃም መብራቱ አሉ። በሴቶች አትሌቲክስ ዘርፍ ደግሞ ስንመለከት ለተሰንበት ግደይ፣ መቅደስ አበበና ጉዳፍ ጸጋይ ተቀምጠዋል። በወንዶች አትሌቶች ዘርፍ በሪሁ አረጋዊ፣ ሰለሞን ባረጋ፣ ጌትነት ዋሌ ይገኛሉ። በአትሌቲክስ አሰልጣኞች ዘርፍ ደግሞ ተሾመ ከበደ፣ ሁሴን ሺቦና ህሉፍ ሀድጉ ይገኛሉ። እንግዲህ እናንተ ለእኔ ጥሩ ነው የምትሉትን ኮዳቸውን እያስቀደማችሁ 800 ላይ መላክ የምትችሉ ይሆናል። እንግዲህ የኢትዮጵያ ብሮድካስቲንግ ኮርፖሬሽን አራተኛው የኢቢሲ award ሽልማት የፊታችን ቅዳሜ ከ11 ሰዓት ጀምሮ በሸራተን አዲስ ሆቴል ይከናወናል። እንድትከታተሉት እንጋብዛለን። ካለን ሰዓት አንጻር ግን ወደ ቀጣይ መረጃዎቻችን እንለፍ።
ወደ ቀጣይ ጉዳያችን እንለፍ። ኤማ፣ አሰልጣኝ ስዩም ከበደ እናገኛለን። ይህ አሰልጣኝ ከፋሲል ከነማ ጋር ተለያይቷል። በፕሪሚየር ሊጉ እንግዲህ የእግር ኳሱ ትልቅ መነጋገሪያ ጉዳይም ነበረ።
አዎ፣ በሳምንቱ እንግዲህ አሰልጣኝ ስዩም ከበደ ከፋሲል ከነማ ጋር ተለያይቷል። ፋሲል ከነማን ለመጀመሪያ ጊዜ ዋንጫ እንዲያነሳ ያደረጉ አሰልጣኝ ናቸው። እንግዲህ በርካታ ስራ ሰርተው ነው ፋሲልን ለመጀመሪያ ጊዜ ዋንጫ እንዲያነሳ ያደረጉት። ከዛም ቀደም ብሎ እንግዲህ ፋሲል ሁለተኛ ሶስተኛ ደረጃን ይዞ ያጠናቀቀበትን አመት እናስታውሳለን። በመጣበት አመት ይመስለኛል ካልተሳሳትኩኝ። ባለፈው አመት ግን ከኮቪድ ጋር ጨዋታዎችን አካሂዶ እንግዲህ ቲሙ ጥሩ እንቅስቃሴን አድርጓል። በደንብ ጥሩ እንቅስቃሴን የሚያሳይ ቡድን ነበረ። ካሉት የኢትዮጵያ ፕሪሚየር ሊግ ክለቦች እንግዲህ ጥሩ ጨዋታን ከሚያደርጉት በግንባር ቀደምትነት ልታነሳው የምትችለው ነው ፋሲል። ከዛ ባለፈ የክልል ቡድን ሆኖ ተጽዕኖ መፍጠር ችሏል። ብዙ ጊዜ እንደምናውቀው በኢትዮጵያ ፕሪሚየር ሊግ የሴንት ጆርጅን dominance ነበር የምናየው አይደለ? አሁን ያ ታሪክ የተቀየረበት አመት ይመስለኛል በባለፈው ጊዜ ማለት ነው። በዘንድሮም ጥሩ የሚባል እንቅስቃሴን እያሳየ ነው ፋሲል። ሆኖም ግን ተገዳዳሪ የክልል ክለቦች ናቸው አሁን ያሉትና ከነዛ መካከል ፋሲል አንዱ ነው። ግን ከአሰልጣኙ ጋር በስምምነት መለያየቱ ይፋ ሆኗል በያዝነው ሳምንት።
አዎ፣ እንግዲህ ፋሲል ከነማ ከ1960 ጀምሮ በኢትዮጵያ እግር ኳስ ላይ ከተመሰረተ 50 ዓመታትን የተሻገረ ቡድን እንደሆነ ይታወቃል። ከታሪኩም አንጻር ማለት ነው። እንግዲህ የመጀመሪያውን ዋንጫ ያነሳው ግን ባለፈው ዓመት ነው። ወደ ፕሪሚየር ሊጉ ካደገ በኋላ ቀደም ሲል አንቺም ስትናገሪው እንደነበረው ተፎካካሪ ነው የሆነው። በመጣበት ዓመት የከፍተኛ ሊግ ላይ ሳይሸነፍ ተጉዞ የመጣ team ነው። በመጣበት ዓመትም በዘማርያም ወልደ ጊዮርጊስ እየተመራ ትልልቅ ቡድኖች እንዲሁም የትልቅ ቡድኖችን giant killer አይነት ነገር እየተባለ ሲወራለት ነበረ። በኋላ እንግዲህ 6 እና 7 እየያዘ በተለይ 2009 እና 10 ካጠናቀቁ በኋላ አሰልጣኝ ውበቱ አባተ ቡድኑን ሲረከቡት ወደ ጭራሽ ወደ መሪዎቹ ደረጃ እስከ መጨረሻው ድረስ አንገት ለአንገት ተናንቆ መዝለቅ ቻለ። ከዛ በኋላ አሁን ባለው ሁኔታ ፋሲል ወደታች መውረድን የማይቀበል ክለብ ሆኗል። ክለቡ ያስቀመጠው ራዕይ አለ፣ በዛ ነው መጓዝ ያለበት። ስለዚህም እንግዲህ ሁለተኛ፣ ሶስተኛ፣ አራተኛ ከዚህ በኋላ በዚህ ክለብ ላይ ይቅርታ የሌለው ነው የሚል ነገር ስላስቀመጠ አሁን አራተኛ ደረጃ ላይ አምስተኛ ደረጃ ላይ ይገኛል እና እዚህ ደረጃ ላይ ነው እየተፈራረቀ ያለው። ስለዚህ የሚመጥነኝ ደረጃ አይደለም፣ በዚህም ለውጥ ያስፈልጋል ብሎ አሰልጣኙ ጋር ተለያይቷል። አሰልጣኝ ስዩም ከበደ ግን በ2012 በኮቪድ ዘመን እስኪቋረጥ ድረስ 17 ጨዋታዎችን አድርገው በ29 ነጥቦች እየመሩት ነበር ሊጉን። ከዛ 2013 ካቆመበት ነው የቀጠለው። ሻምፒዮንም ሆነ ሌሎችም በብዙ ርቀት ትቶ በጣም ጠንካራ የተከላካይ ክፍል የነበረው ብዙ ግቦችን የሚያስቆጥር ቡድን ሆነ። ይህን ያደረጉት አሰልጣኝ ስዩም ከበደ ነው። በፋሲል ለዘላለም የሚታወስ ስራን ሰርተዋል።
በደንብ
እንግዲህ በቀደም የሚጠበቅ ነገር ነበር። በእርግጥ ከቅርብ ጊዜያት ወዲህ ውጤት ማሽቆልቆል ሲያጋጥም ለውጥ ያስፈልጋልና አንዳንድ ጊዜ ይሄ ነገር ተሆኗል። ግን አሰልጣኙ ከፋሲል ጋር ለዘመናት የሚታወስን ስራ ሰርቷል። ጥሩ ቡድንም ነው ያለው። አሁን squad ኡም ሌላ ነገርን ማሳካት የሚችል ነገር ነው የሰሩት። ከአንዳንድ ደጋፊዎቹ እንደሆነ እንደምንሰማው አሰልጣኙ ለዋሉት ውለታ ጭምር የተለያዩ ነገሮች በተለይ እስከ ውጭ ሀገር ድረስ ወስዶ ለአሰልጣኙ የማዝናናት ጊዜ ሁሉ ለማድረግ እሳቤ እንዳላቸው እየተሰማ ነው የሚገኘው።
ለማዝናናት
ለማንኛውም አሰልጣኝ ስዩም ከበደ እንግዲህ ታሪክ ከጻፉበት ክለብ ጋር ተለያይተዋል። እኛ አሰልጣኝ ከዚህ ቀደም በቅዱስ ጊዮርጊስ ቤት ሁለት ጊዜ ፕሪሚየር ሊጉን ማንሳት ችሏል። አሁንም ለሶስተኛ ጊዜ ነው ከፋሲል ጋር ዋንጫን ማንሳት የቻሉት። በነገሮች ላይ የኢትዮጵያ ፕሪሚየር ሊግን ብቻ ሳይሆን የአሸናፊዎች አሸናፊ ዋንጫንም አንስተዋል አሰልጣኝ ስዩም ከበደ እና ጥሩ ጊዜ ነበር።
አንስተዋል።
በጣም የሚጻፍም ታሪክ ነው ሰርተው የሄዱት። በተለያዩ social media ም አድናቆት እየተሰጣቸው ነው ያሉት። ወደ ቀጣይ ጉዳይ በነገሮች ላይ በቀጣዮቹ በሚኖሩት የ13 ሳምንታት የሚኖረውን ጨዋታ ኃይሉ ነጋሽ ቲጋና እና አሁን በዋና አሰልጣኝነት ለጊዜው እስከ ሰኔ 30 እየመራ እንዲቆይም ውሳኔ አሳልፏል።
ምክትል
ወደ ሴቶች ፕሪሚየር ሊግ እንለፍ።
አዎ እንግዲህ በሰባተኛ ሳምንት የሴቶች ፕሪሚየር ሊግ ትናንትና ጨዋታዎች ተከናውኖ ነበረ። ሶስት ጨዋታዎች ነው የተደረጉት። እንግዲህ እነዚህ መርሃ ግብሮች እየተከናወኑ ያሉት በባህር ዳር ነው። በባህር ዳር ዓለም አቀፍ ስቴዲየም ማለት ነው። ትናንትና ሶስት ጨዋታዎች ሲደረጉ ንግድ ባንክ ነጥብ ጥሏል። ከጌዲዮ ዲላ ጋር ተጫውቶ 2 አቻ በሆነ ውጤት ጨዋታውን አጠናቋል። ሌላው ቅዱስ ጊዮርጊስ በቦሌ ክፍለ ከተማ ተሸንፏል። አዲስ አበባ ከተማ ደግሞ እንዲሁ አዳማ ከተማን 1-0 በሆነ ውጤት አሸንፏል። እንግዲህ የኢትዮጵያ ንግድ ባንክ በ19 ነጥቦች አሁንም ሊጉን እየመራ ይገኛል። ነገር ግን ተከታዩ ሐዋሳ ከተማ በ16 ነጥብ እየተከተለው ነው የሚገኘውና እርግጥ በዘንድሮ በአሁኑ ሳምንት ሐዋሳ ከተማ አራፊ ነው። ግን በቀጣይ ጨዋታዎች ሐዋሳ ድል የሚቀናው ከሆነ ነጥቡን ያስተካክላል ከኢትዮጵያ ንግድ ባንክ ጋር ማለት ነው። የግብ ክፍያዎቻቸውንም ስትመለከት ኢትዮጵያ ንግድ ባንክ 19 ግብ ነው ያለው፣ ሐዋሳ ከተማ ደግሞ 17 ግብ አለው። ተናንቀው ነው እየሄዱ ያሉት። በሴቶች ሊግ ብዙ ጊዜ ንግድ ባንክ በረጅም ነጥብ ልዩነት ነው የሚመራውና በዘንድሮ የውድድር ዓመት ግን ያ እየታየኝ አይደለም።
ልዩነት
እርግጥ ገና 7 ጨዋታ ነው የተከናወነው። ያም ሆኖ ግን ሐዋሳ በደንብ ተገዳዳሪ እየመሰለ ይመስላል። እንግዲህ የመጀመሪያው ዋንጫንም ለማሳካት በደንብ የሚችልበት አቅም ያለው ይመስለኛል። ምክንያቱም ከጨዋታቸው አንጻር ማለት ነው። ዛሬም የሚጠበቁ ጨዋታዎች አሉ።
በአሁኑ ሰዓት አንድ ጨዋታ እየተደረገ ነው የሚገኘው። ምናልባት አርባ ምንጭ ከመከላከያ ነው እየተጫወቱ ያሉት። ባህር ዳር ከድሬዳዋ ቀን 8 ሰዓት ላይ። ሰሞኑ በውጤት መነቃቃት ውስጥ የሚገኘው ኢትዮ ኤሌክትሪክ ወንዶች ማደጉን ተከትሎ ሴቶችን ባህር ዳር ላይ ድል እየቀናው ነው እና ባህር ዳር ላይ እየተደረገ ባለው ጨዋታ ሁለቱን ጨዋታዎች አሸንፈዋል። ዛሬስ ከአቃቂ ቃሊቲ ክፍለ ከተማ እግር ኳስ ሴቶች ቡድን ጋር የሚኖረው ፍልሚያ ምን ያሳየናል የሚለው የሚጠበቅ ነው የሚሆነው። እንግዲህ ቀደም ሲል ነጥቦችን አንስተሻል። በተለይ በሐዋሳና
ንግድ ባንክ
በንግድ ባንክ መካከል ይመስላል የዋንጫው ፍክክር። በእርግጥ አዲስ አበባ ከተማም አለው እያለ ነው። መከላከያ ጥሩ ጥሩ ተጫዋቾች አሉት።
በጣም
እዛ ላይ እንዲያውም የኢትዮጵያ የአሸናፊዋ ከዚህ ቀደም የኢቢሲ award አንድ ማሸነፍ የቻለችው ሴናፍ ዋቁማም ትገኛለች መከላከያ ላይ እና እነ መሳይ ተመስገን ጭምር ያሉበት ቡድን ነው።
ሰናፍ
በሚፈለገው ልክ እየሄደ አይደለም የሚለውን ሀሳብ ለማንሳት ነው። የንግድ ባንኳ ሎዛ አበራ 11 ግቦችን አግብታ እየመራች ነው የምትገኘው። ልማደኛዋ ግብ አዳኝ ንግስት በቀለ ከኢትዮጵያ ወጣቶች አካዳሚ የተገኘች ወጣት ለቦሌ ክፍለ ከተማ እየተጫወተች አስደናቂ ጊዜን እያሳለፈች ነው የምትገኘው። በ8 ጎሎች እየተከተለቻት ነው የምትገኘው ሎዛን። የንግድ ባንኳ መዲና አወልም አለች።